ሰሎሜ የተፈጠረባት ጥያቄ የሚመልስላት ሳታገኝ ግራ እየተጋባች ሳይመሽባት ወደ ቤት መሄድ ስላለባት በፍጥነት ሮጥ ሮጥ እያለች ወደ ሰፈሯ ተመለሰች። ትናንት ለተፈጠረባት ጥያቄ መልስ ለማግኘት በጣም ስለጓጓች በቀጥታ ወደ ቦዔዝ እርሻ አመራች። በልቧም መቼም ሌላ እርሻ ቦታ እንዳትሄጂ ብሏታል፣ ስለዚህ አገኛታለሁ እያለችና ጣደፍ ጣደፍ ብላ እየተራመደች የቦዔዝ እርሻ ጋር ደረሰች። እንደገመተችው ሩት በቦዔዝ እርሻ ውስጥ ትቃርማለች። ሰሎሜ በትዕግስት ሩት ቃርሚያዋን እስክትጨርስ ከዛፍ ጥላ ስር ቁጭ ብላ ጠበቀቻት። ሩት የምትችለውን ያህል ከለቀመች በኋላ የሰበሰበችውን ገብስ ወቃችና ተሸክማ ወደ ቤቷ ሄደች። ሰሎሜ ሩትን ቀርባ ለማውራት ስለፈራች ከማን ጋር እንደምትኖርና ቤቷን ለማወቅ ከኋላ ኋላ ተከትላት ቤቷ ድረስ ሄደች። ሩት የቤቱን በር ከፍታ ገባች። በሩ ተዘጋ።